ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩን የአክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ፣ በኢትዮጵያ በቅርቡ የተጀመረውን የካፒታል ገበያ ለማሳደግ እንግሊዝ ድጋፍ እንደምታደርግ የእንግሊዝ ምክትል ጠቅላይ ሚኒስትር አንጀሊና ሬይነር ገለጹ። ምክትል ጠቅላይ ሚኒስትሯ የኢትዮጵያና የእንግሊዝ የኢኮኖሚ የትብብር ዘርፎች ላይ አተኩረው በሰጡት መግለጫ በኢትዮጵያ እየታየ ያለው የኢኮኖሚ ለውጥ አስደናቂ መሆኑን ተናግረዋል። ሁለቱ ሀገራት በኢኮኖሚ ልማት ትብብር እየሰሩ መሆኑን ጠቅሰው የእንግሊዝ ባለሀብቶች በኢነርጂ፣ በትራንስፖርትና ሌሎች ዘርፎች ላይ ኢንቨስትመንታቸውን እንደሚያጠናክሩ ገልጸዋል። ኢትዮጵያ በቅርቡ በይፋ የጀመረችውን የካፒታል ገበያ በይበልጥ ለማሳደግ ድጋፍ እንደሚያደርጉም ተናግረዋል። ኢትዮጵያ በሰው ሰራሽ አስተውሎት የጀመረችውን ጉዞ ያደነቁት ምክትል ጠቅላይ ሚኒስትሯ በዘርፍ ትብብርና ድጋፍ እንደሚያደርጉም ጠቁመዋል። የገንዘብ ሚኒስተር አህመድ ሸዴ በበኩላቸው መንግስት የወሰዳቸው የማሻሻያ እርምጃዎች ኢኮኖሚውን እንዳነቃቁት ገልጸዋል። በዚህም በተለይ ባለፉት 6 ዓመታት በብዝሃ ዘርፍ የኢኮኖሚ ልማት ትላልቅ ውጤቶች መመዝገባቸውን አስረድተዋል። የመንግስት የልማት ድርጅቶች የበለጠ ትርፋማ በመሆን በኢኮኖሚ ላይ የተሻለ ሚና እየተጫወቱ እንደሚገኙም ተናግረዋል። ኢትዮጵያ በፈጣን የእድገት ጉዞ ላይ ናት ያሉት የገንዘብ ሚኒስተሩ የእንግሊዝ መንግስት በተለያዩ የልማት ስራዎች እያደረገ ላለው ድጋፍ ምስጋና አቅርበዋል። የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተህለቀ እንደገለጹት መንግስት በኢኮኖሚው ላይ በወሰዳቸው እርምጃዎች የኢትዮጵያ ካፒታል ገበያን ጨምሮ ቁልፍ ተቋማት እንዲያቋቁሙ አድርጓልም ብለዋል። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል በበኩላቸው የእንግሊዝ መንግስት ገበያው ከመነሻው ጀምሮ እስካሁን ላደረጉት የቴክኒክና መሰል ድጋፎች ምስጋና አቅርበዋል። ሩሲያ ከሌሎች ሀገራት የምትገዛውን የአበባ ምርት ከኢትዮጵያ ለመግዛት ተስማማች። የንግድና ቀጣናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ከሩሲያ ፌዴሬሽን የኢኮኖሚ ልማትና ንግድ ሚኒስተር ማክሲም ሬሽቲኮቭ ጋር ተወያይተዋል። በውይይታቸውም ዶክተር ካሳሁን ጎፌ ኢትዮጵያና ሩሲያ ዘመናት የተሻገረ የዲፕሎማሲና የኢኮኖሚ ግንኙነት ያላቸው ሀገራት መሆናቸውን አውስተዋል። ነባሩን ታሪካዊ ግንኙነት መሰረት በማድረግ በሀገሪቱ መካከል ጠንካራ የንግድ ትብብር መፍጠር በሚቻልበት ጉዳዮች ላይ ምክክር መደረጉንም ተናግረዋል። የኢትዮጵያን ወጪ ንግድ በሩሲያ ለማስፋፋት ስምምነት ላይ መደረሱን የገለጹት ሚኒስተሩ በተለይም ሩሲያ ከሌሎች ሀገራት የምትገዛውን የአበባ ምርት ከኢትዮጵያ እንደምታስገባ መስማማታቸውን በማህበራዊ ትስስር ገጻቸው አስፍረዋል። ማክሲም ሬሽቲንኮቭ በበኩላቸው ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የምታደርገውን ጥረት እንደሚያግዙም ቃል ገብተዋል። ኢትዮጵያ ከኢኮኖሚ ማሻሻያ ወዲህ በተለያዩ ዘርፎች እያሳየች ያለው ኢኮኖሚያዊ ለውጥ የሚበረታታ መሆኑንም ጠቅሰዋል። የሁለቱ ሀገራት የንግድ ግንኙነት እያደገ መምጣቱን ጠቁመው በፈረንጆቹ 2024 ብቻ ኢትዮጵያና ሩሲያ 389 ሚሊዮን ዶላር የሚደርስ የንግድ ግብይት መፈጸማቸውን አመላክተዋል። ወደ ዝርዝር ዜናዎቻችን ስናልፍ የኢኮኖሚ ሉዓላዊነትን ለማረጋገጥ የሀገርን ገቢ ማሳደግ አይተኬ ሚና አለው ተባለ። የኢኮኖሚ ሉዓላዊነትን ለማረጋገጥ የሀገር ገቢ ማሳደግ አይተኬ ሚና ያለው በመሆኑ የፌዴራልና የክልል ገቢ ሰብሳቢ ተቋማትን ቅንጅታዊ አሰራር ማጠናከር እንደሚገባ የገቢዎች ሚኒስተር አይናለም ንጉሴ ገለጹ። ስማቸው ታፈረ ዝርዝር አለው።
የኢኮኖሚ ሉዓላዊነትን ለማረጋገጥ የሀገርን ገቢ ማሳደግ አይተኬ ሚና ያለው በመሆኑ የፌዴራልና የክልል ገቢ ማሰባሰቢያ ተቋማት ቅንጅታዊ አሰራር ማጠናከር እንደሚገባ የገቢዎች ሚኒስትር አይናለም ንጉሴ ገለጹ። የገቢዎች ሚኒስቴርና ጉምሩክ ኮሚሽን ከክልልና ከተማ አስተዳደር የዘርፉ አመራሮች ጋር ከዛሬ ጀምሮ ለ2 ቀናት የሚቆይ የልምድ ልውውጥና ጉብኝት መርሃ ግብር ማካሄድ ጀምረዋል። የገቢዎች ሚኒስትር አይናለም ንጉሴ በዚህ ወቅት እንዳሉት መንግስት የሀገርን ኢኮኖሚ እድገትና ማህበራዊ ልማት በራስ አቅም ለማፋጠን ትልቅ ራዕይ አስቀምጧልም ብለዋል። ይህንን ራዕይ ለማሳካት ጠንካራና ቀጣይነት ያለው የሀገር ውስጥ ገቢ ትልቅ ሚና አለውም ብለዋል። በመሆኑም ግብርን በመሰብሰብ አስተዳደራዊ ተግባር ብቻ ሳይሆን የፋይናንስ አቅርቦትን የማረጋገጥ ጉዳይ መሆኑን መገንዘብ እንደሚገባም ገልጸዋል። መሰረተ ልማት፣ ትምህርት፣ ጤናና በአጠቃላይ የዜጎችን ደህንነትና የህይወት ማሻሻል የሚቻለው የገቢ አቅምን በማሳደግ ነው ያሉት ሚኒስትሯ ቅንጅታዊ አሰራር ማጠናከር የግድ መሆኑን ገልጸዋል። የዛሬ ልምድ ልውውጥ መድረክም ከገቢ አሰባሰብ አኳያ የፌዴራልና የክልል ተቋማት ተሞክሮ የሚለዋወጡበት፣ ለጋራ ስራ መግባባት የሚፈጠርበትም ነው ብለዋል። ክልሎች የኢትዮጵያን ቀጣይነት ያለው ፋይናንስ አቅም ለማሳደግ ትልቅ ሚና እንዳላቸው ሚኒስትሯ ተናግረዋል። የኢኮኖሚ ሉዓላዊነትን ለማረጋገጥ እንደ ሀገር የሚሰበሰበው ገቢ ማሳደግ አይተኬ ሚና እንዳለው በመጥቀስ በራስ አቅም የሀገርን ሁለንተናዊ ልማትና ብልጽግና ለማረጋገጥ መትጋት እንደሚገባም አሳስበዋል። በዚህም በሀገር አቀፍ ደረጃ የገቢ ሰብሳቢ ተቋማትን ማጠናከር፣ አገልግሎት አሰጣጥን ማሻሻልና ማዘመን ከመቼውም ጊዜ በላይ ያስፈልጋል ነው ያሉት። በተለይም የዲጂታል ታክስ ስርዓትን ማፋጠን በትኩረት ሊሰራ እንደሚገባም ገልጸዋል።
በኢትዮጵያ መንግስትና በሩሲያ መንግስት የመጀመሪያውን የኒኩለር ቴክኖሎጂ ፍኖተ ካርታ ሙሉ በሙሉ ተግባራዊ መደረጉን ተከትሎ ለመጪዎቹ 3 ዓመት የሚያገለግል ሁለተኛው ፍኖተ ካርታ መፈረሙን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ብሌን ተሾመ ዝርዝር አላት።
በኢትዮጵያ መንግስትና በሩሲያ መንግስት የመጀመሪያው የኒኩሌር የቴክኖሎጂ ፍኖተ ካርታ ሙሉ በሙሉ ተግባራዊ መደረጉን ተከትሎ የኢኖቬሽንና ቴክኖሎጂ ሚኒስቴር ሁለተኛውን ፍኖተ ካርታ መፈረሙን አስታውቋል። የፍኖተ ካርታው ስምምነት የተደረገው ኢትዮጵያና ሩሲያ በኢኮኖሚ ትብብር፣ በባህል ልውውጥ፣ በቴክኖሎጂ ፈጠራዎችና ሽግግር፣ በኢንቨስትመንት፣ በትምህርት፣ በግብርናና በንግድ ልውውጥና በመሰረተ ልማት ዝርጋታ ዘርፎች ላይ ይበልጥ ግንኙነታቸውን ለማጠናከር ያለመ የምክክር መድረክ ነው። የምክክር መድረኩ ዓላማ የኢትዮጵያና የሩሲያን የሁለትዮሽ ግንኙነት ከመቼውም በላይ ከፍ በማድረግ የጋራ ስምምነቶችን መፍጠር መሆኑን ሚኒስትሩ አስታውቋል። ኢትዮ ሩሲያ በበየነ መንግስታት የጋራ ኮሚቴ ጣምራ ሰብሳቢ የሆኑት ሚኒስተር ዶክተር በለጠ ሞላ ኢትዮጵያ ከሩሲያ ፌዴሬሽን ጋር የምታደርገውን ለዘመናት ያስቆጠረና ታሪካዊ ግንኙነትን ከፍ ለማድረግ እየተደረገ ያለው ጥረት እጅግ ፍሬያማ ነው ብለዋል። በኢትዮጵያና በሩሲያ መካከል ያለው ወዳጅነት የዘመናት ግንኙነት ውጤት ነው ያሉት ሚኒስትሩ የምናከናውናቸው የአጋርነት ስምምነቶች የዛሬውን አንገብጋቢ ጉዳዮች ከማንሳት ባለፈ ለቀጣይ ትውልዶች ጸንቶ የሚዘልቅና የሚለመልም አጋርነት መሰረት የሚጥል መሆኑን አስገንዝበዋል። ኢትዮ ሩሲያ በየነ መንግስታት የጋራ ኮሚቴ ጣምራ ሰብሳቢ የሆኑት የኢኮኖሚ ልማት ሚኒስተር ሚኒስትሩ ማክሲም ሬዝኒኮቭ በበኩላቸው በሀገራቸው ሩሲያ ከኢትዮጵያ ጋር በአጋርነት ሰፊ ስራዎች እየሰራች ቢሆንም ግንኙነቱን ይበልጥ በማጠናከርና በማቀራረብ ዘርፈ ብዙ ስራዎችን ለመስራት ከፍተኛ ፍላጎት እንዳላቸው አንስተዋል። በቀጣይም ትልቅ ትኩረት በመስጠት በንግዱ፣ በጤና፣ በባንክ ስርዓት፣ በኢነርጂ፣ በቴክኖሎጂ፣ በማስ ሚዲያ፣ በቱሪዝምና ንግድ፣ በሌሎችም ዘርፎች ለመስራት በጋራ ተጠቃሚነትን ለማረጋገጥ እንደሚተጉ ገልጸዋል። በምክክሩ ላይ የጤና ሚኒስቴር፣ የቱሪዝም ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴር፣ የትምህርት ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎት፣ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ የኢንቨስትመንት ኮሚሽንና ሌሎች ጉዳዩ የሚመለከታቸው ተቋማትና አመራሮች ተሳትፈውበታል።
ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ የመከላከያ በጀትን መቀነስ የሚያስችል እቅድ እንዲዘጋጅ አዘዙ። አዲሱ የበጀት ቅነሳ የመከላከያ በጀትና የአሜሪካ መከላከያ ሚኒስቴር መስሪያ ቤት ፔንታጎን ወጪን መቀነስ ዓላማ ያደረገ መሆኑን ተሰምቷል። ፕሬዝደንቱ በሰጡት ትዕዛዝ የፔንታጎን ከፍተኛ ባለስልጣናት ከሀገሪቱ የመከላከያ በጀት ላይ በዓመት እስከ 8% ድረስ ቅናሽ ለማድረግ የሚያስችል እቅድ የሚያዘጋጅ ይሆናልን ብለዋል። እቅዱ ተግባራዊ መሆን ሲጀምር በ5 ዓመታት ውስጥ 290 ቢሊዮን ዶላር የወጪ ቅናሽ እንደሚያስከትልም ዋሽንግተን ፖስት ዘግቧል። የመከላከያ ሚኒስተር ፒት ሄግሴት በሰጡት መግለጫ ፔንታጎን እነዚህን ዋና ዋና ቅነሳዎች ተግባራዊ የማድረግ ግዴታ አለበትም ብለዋል። የወጪ ቅነሳው በተለያዩ መንገዶች የሚደረግ ሲሆን አላስፈላጊ ግዢዎችንና ወታደራዊ ድጋፎችን ለማቋረጥ የሰራተኛ ቅነሳና ሌሎች የወጪ ቅነሳ መንገዶች ሊከተል እንደሚችልም ተናግረዋል። ዋሽንግተን ፖስት በምንጭነት ከጠቀሳቸው አካላት አገኘሁት ባለው መረጃ መሰረት በታችኛው እርከን ላይ የሚገኙ የሲቪል ሰራተኞች በሰራተኛ ቅነሳው ኢላማ ሊደረጉ እንደሚችሉም ገልጸዋል። የትራምፕ አስተዳደር የሜክሲኮ ድንበር ጥበቃ፣ የኒኩለር ማሻሻያ ግንባታ፣ የኢንዶ ፓሲፊክ ማዘዣና የጠፈር ምርመራ ድጋፍን ጨምሮ 17 ዘርፎች ከወጪ ቅነሳው ውጪ እንዲሆኑ አድርጓል። በአንጻሩ የመካከለኛው ምስራቅ ስራዎች የሚቆጣጠሩ የአውሮፓና የአፍሪካ ማዘዣዎች ቅነሳው የሚመለከታቸው ይሆናልም ተብሏል። አሜሪካ ለ2025 የመከላከያ በጀት 850 ቢሊዮን ዶላር ገደማ በጀት መያዙን ገልጿል። አሜሪካ ለ2025 የመከላከያ በጀት 850 ቢሊዮን ዶላር ገደማ በጀት መያዟ ተገልጿል። የመከላከያ ሚኒስትሯ ፒት ሄግሴት አዲስ የወጪ ቅነሳ ሰራዊት መልሶ ለመገንባትና ለማቋቋም እንዲሁም መከላከያ ያለበትን ክፍተት በዝርዝር ለማወቅ ያግዛለን ብለዋል። የህግ አውጪዎች በበኩላቸው በተለይ ከቻይናና ሩሲያ የሚመጡ አደጋዎችን ለመቋቋም ከፍተኛ ወታደራዊ በጀት መያዝ እንደሚያስፈልግም ጠይቀዋል። ትራምፕ ለማድረግ ያሰቡት ወታደራዊ በጀት ቅነሳ ሀገሪቷን ተጋላጭ ሊያደርጋት እንደሚችልም ስጋታቸውን ገልጸዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪን ትሁትና ውጤታማ ኮሜዲያን ነው ሲሉ ወርፈዋል።
ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል መቻሉ ብቻ ነው ብለዋል። አቤኔዘር ወርቁ ዝርዝር አለው።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ትሁትና ውጤታማ ኮሜዲያን ነው ሲሉ ወርፈዋል። ፕሬዝዳንት ዶናልድ ትራምፕ ትሩዝ በተባለ የማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ብለዋል። ትራምፕ ዩክሬን ከአሜሪካ ያገኘችውን ድጋፍ በውድ ማዕድናት እንድትከፍል እንደሚፈልጉም ተናግረዋል። ትራምፕ ትሁትና ውጤታማ ኮሜዲያን ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውንና የማያሸንፉት ጦርነት ውስጥ ገብተዋል ብለዋል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ገልጸዋል። ዘለንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ሕዝብ ዘንድ ያለው ተቀባይነትም በጣም ዝቅተኛ ነው ብለዋል። ዜሌንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል መቻሉ ብቻ ነው ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዚዳንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ብለዋል። ፕሬዚዳንት ዶናልድ ትራምፕ አክለውም ዩክሬንን እወዳለሁ፣ ነገር ግን ዘለንስኪ አስከፊ ስራ ሰርቷል፣ ሚሊዮኖቹም ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጸዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ የሀሰት መረጃ ውስጥ እየኖሩ ወይንም በሀሰት መረጃ እየተነዱ ነው ብለዋል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።